ሰላም ውድና የተከበራችሁ እህት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ እንደተለመደው ይዤላችሁ የመጣሁት ምንድን ነው፣ እንዴት አድርጋችሁ በ live መልኩ ቪዲዮ ቀርጻችሁ አስቀምጣችሁ ወይም ዩቲዩብ ላይ አወርዳችሁ የፈለጋችሁትን ሙዚቃ፣ የፈለጋችሁትን ነገር ፊልምም ሆነ አወርዳችሁ እንዴት አድርጋችሁ ዩቲዩብ ላይ በ live መልኩ መልቀቅ ትችላላችሁ። በ live መልኩ ዩቲዩብ ላይ ያለውን ቪዲዮ ወደ ፌስቡክ እንዴት አድርጋችሁ መልቀቅ እንደምትችሉ ነው። ሁላችሁንም ትወዱታላችሁ ይህን ቪዲዮ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረግ ብቻ ነው ከእናንተ የሚጠበቀው። አሁን ቀጥታ ወደ ቪዲዮ እንሄዳለን። ለዩቲዩባችሁም ያድግላችኋል፣ subscribe ን ብዙም ታገኛላችሁ። ስለዚህ ይሄን ነገር ተጠቀሙት፣ በጣም አሪፍ ነው። ዩቲዩብ ቻናላችሁም እያደገ እያደገ ይሄዳል ማለት ነው። ለምን ዩቲዩብ ላይ ያለውን ወደ ፌስቡክ በ live መልኩ ስትለቁት ማለት ነው። እንዲሁም ደግሞ ሌሎቻችሁ YouTuber ያልሆናችሁም ደግሞ እንደዚሁ የፈለጋችሁትን ቪዲዮ ዩቲዩብ ላይ አውርዳችሁ search በማድረግ፣ የምትፈልጉትን ነገር search በማድረግ እዛ ጋር አውርዳችሁ መልቀቅ ትችላላችሁ፣ ፌስቡክ ላይ በቀጥታ ማለት ነው፣ በ live መልኩ። ስለዚህ ቪዲዮውን ትወዱታላችሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን ቆዩ። እሺ፣ አሁን ቀጥታ application ኑን የምናገኘው Play Store ላይ ነው። Play Store ላይ እንገባለን። Play Store ላይ እንገባና search bar ኡ ላይ እንጽፋለን ማለት ነው። እኔ ጽፌ ስለነበር ነው እንደዚህ ልመጣ። አሁን go ብዬ Go Stream Live ስለው ይመጣል ያል ማለት ነው። Go Stream Live ራሱ ይመጣል ያል ማለት ነው። Go Stream Live የሚለውን እጫናለሁ። እኔ application ኑን download ስላረኩት open ብቻ ነው እምለው ማለት ነው። Open ስለው ልክ እንደዚህ ብሎ ይመጣል ያል ማለት ነው። እንደዚህ ብሎ ሲመጣልኝ ከዚህ ላይ ምንድነው የሚጠይቀኝ? ኢሜይል ይጠይቃል። ከዛ password፣ አዲስ ኢሜይል ትከፍታላችሁ ማለት ነው። ከዛ ካላችሁ ደግሞ sign in ብላችሁ መግባት ትችላላችሁ። ከዛ ከዚህ ላይ ምንድነው language ኡ የሌላ ሀገር ቋንቋ ነው ያደረገው። Language ኡ ከዚህ ጋር መጀመሪያ እንቀይረዋለን። እስቺ ላይ ባንዲራዋን እንነካታለን ማለት ነው። ባንዲራዋን እንነካና አዎ ትክክለኛ እንግሊዘኛ ላይ ነው ያለ። የፈለጋችሁትን ቋንቋ መቀየር ትችላላችሁ እናንተ የምችሉትን ማለት ነው። እዚህ ላይ ግን ትክክለኛውን የምፈልገው እንግሊዘኛ ቋንቋ ስለሆነ እንግሊዘኛ ላይ አርፎልያል ማለት ነው። እናንተ ግን ቋንቋው ካልተስተካከል መጀመሪያ ቋንቋውን ነው ቀድማችሁ ማስተካከል የሚገባችሁ ማለት ነው፣ ወደ ሌላ ከመግባታችሁ በፊት። ከዚህ ላይ ስትጠቀሙ እዚህ ላይ ኢሜይል እና password ይላል። የዩቲዩባችሁን ኢሜይል እና password አይደለም የምትጠቀሙ፣ ሌላ የፌስቡክ ነው create email እና password አዲስ የምታወጡ ማለት ነው። ከዚህ ላይ የበፊት ያላችሁን እንዳታስቀምጡ ማለት ነው። ከዛ ከዚህ ላይ አሁን አዲስ ማውጣት ስለሆነ የምፈልግ do not have an account ይላል። Sign up new የሚለውን እጫነዋለሁ። ለምን? አዲስ account መፍጠር ስለምፈልግ ማለት ነው። ከዚህ ላይ ልክ እንደዚህ ብሎ ይመጣል ያል ማለት ነው፣ አዲስ account ለመፍጠር። ስለዚህ ከዚህ ላይ እጽፋለሁ ማለት ነው። አዲስ ኢሜይል ማውጣት ስለምፈልግ ማለት ነው። አዲስ ኢሜይል ነው ማውጣት የምፈልግ፣ ከዚህ ላይ እጽፋለሁ። ይኸው ከዚህ ላይ እንግዲህ ኢሜይሌን ጽፌ ያለው አዲስ። እዛ ከዚህ ላይም password፣ ከዚህ ላይ password ኡን ደግሜ ነው የምጽፈው ማለት ነው። Retype password ይላል። እዚህ ላይ password ኡን ደግሜ እጽፈዋለሁ ማለት ነው። ከዛ ላይ ያስገባሁትን password ነው ደግሜ ከዚህ ላይ የምደግመው ማለት ነው። ከዛ እንደዚህ አድርጌ ከጨረስኩ በኋላ ከዚህ ላይ sign up የሚለውን ነው የምጫነው ማለት ነው። Sign up የሚለውን እጫነዋለሁ። ከዚህ ላይ ቁጥር እሰጠዋለሁ ማለት ነው። ከዛ sign up በዚህ ላይ ቁጥር ከሰጠ በኋላ sign up።
አሁን እንግዲህ ልክ እንደዚህ ብሎ ይመጣል ማለት ነው። ልክ እንደዚህ ብሎ ይከፍትላችኋል ሁሉን ነገር ከጨረሳችሁ በኋላ። ልክ እንደዚህ ብሎ ሲመጣልን ከዚህ ላይ current live streams professional ይላል። እዚህ ላይ automatic live stream ይላል። እዛ ከዚህም እንደዛ ይላል። ስለዚህ ከዚህ ከመግባታችን በፊት ማስተካከል ያለብን ነገር አለ። ከታች የሰው ምልክት አለ። ከታች የሰው ምልክት አለ። Profile የሚል አለ። እሷን አንዴ እንጫናታለን ማለት ነው። ይኸው ይሄን አንዴ ስንጫነው ልክ እንደዚህ ብሎ ይመጣልናል ማለት ነው። ልክ እንደዚህ ብሎ ሲመጣልን ቀጥታ የት እንገባለን? ከዚህ ላይ ፌስቡክ የሚል account live stream ፌስቡክ የሚል አለ። እሷን ነው የምንጫነው ማለት ነው። እንደዚህ ብሎ ሲመጣልን አሁን ከፌስቡካችን ጋር ለማገናኘት ስለሆነ እችን ነው የምነካው ማለት ነው። ፌስቡክ የሚለውን እጫነዋለሁ ማለት ነው። ከዛ ፌስቡክ የሚለውን ስጫነው ልክ እንደዚህ አገናኘሁት ማለት ነው። Connect as ብሎ ይመጣል ያል ማለት ነው። ምን ዩቲዩብን ከፌስቡክ ጋር አገናኝቸዋለሁ ማለት ነው። ከዛ ልክ እንደዚህ ብሎ ሲመጣላችሁ እናንተ የምትጫኑት ይችን ነው። ይችን connect የምትለዋን continue የምትለዋን continue as ይላል። ከፌስቡኬ ጋር ለማገናኘት ስለሆን ይችን ነው የምጫናት ማለት ነው። ስጫነው እንደዚህ ብሎ ይመጣል ያል ማለት ነው። ከዛ ከዚህ ላይ okay እለዋለሁ ማለት ነው። Okay ብዬው እወጣለሁ። ከፌስቡኬ ጋር ያው ተገናኘ ማለት ነው። አሁንም ይችን connect የምትለዋን እጫናታለሁ ማለት ነው። ከዛ back ብዬ እመለሳለሁ ማለት ነው። እሺ፣ ከዛ አሁን ቅድም ከነበርንበት ቦታ እንመለሳለን። Current live streams professional ቅድም አሳይቻችኋለሁ። መጀመሪያ መንካት ያለብንን ይሄን ነበር profile የሚለውን እሱን አሟልተን ከጨረስን በኋላ አሁን የምንነካው automatic live stream የሚለውን እንጫናለን ማለት automatic live stream የሚለውን እንጫናለን። ልክ እንደዚህ ብሎ ይመጣልናል ማለት ነው። ስለዚህ እኔ አሁን ላሳያችሁ የፈለኩት ምንድነው ከዩቲዩብ ያለውን ቪዲዮ ወደ ፌስቡክ የቆየ የ4 አመትም ይሁን የ3 አመት ይሁን የወራትም ይሁን የሳምንት ቪዲዮ ልክ እንደ አዲስ በ live መልኩ ወደ ፌስቡካችሁ መልቀቅ እንደምችሉ ነው አሁን የማሳያችሁ ማለት ነው። የዩቲዩብ ቪዲዮ በቀጥታ ወደ ፌስቡክ live በአዲስ መልኩ ለማሳየት እንደምችሉ ነው። ስለዚህ አሁን እዚህ ላይ from link video ይላል፣ reactivate ፌስቡክ ይላል፣ ይሄም ይላል፣ image ይላል፣ update video ይላል። ስለዚህ እኔ from link video የሚላለ እሷን ነው የምጫናት ማለት ነው። From link video የሚላለ እንደዚህ ብሎ ይመጣል ማለት ነው። ከዛ ምንድነው እኔ በ live መልኩ መልቀቅ የምፈልገውን ቪዲዮ ነው ኮፒ አርጌ ከዩቲዩብ ቻናሌ ላይ ገብቼ ወይም ከሌላ ቦታ ገብታችሁ ኮፒ አርጋችሁ መታችሁ ነው ከዚህ ላይ paste የምታረጉት። Look ዩቲዩብ ፌስቡክ ይላል። እዚህ ላይ ነው paste የምታረጉት። ከምን ከዩቲዩብ ላይ ያመጣችሁትን link። አሁን ቀጥታ የት ነው የምገባ? ዩቲዩብ ላይ ገብቼ እዚህ ጋር ዩቲዩብ ላይ ገብቼ የፈለኩትን ቪዲዮ ማውረድ የምፈልገውን። እሺ፣ አሁን እንግዲህ ከኔ ዩቲዩብ ቻናል ላይ ገባለሁ። ከዛ በ live መልኩ የምለቀውን ቪዲዮ አያለው ማለት ነው። አሁን ምሳሌ ይሄን ኮፒ ላድርገው። ይሄን ኮፒ አድርጌ በ live መልኩ መልቀቅ ከፈለኩ share የምትለዋን እነካታለሁ። ከዛ copy link የሚለውን ኮፒ አድርጌ ቅድም ከነበርኩበት ቦታ እመለሳለሁ ማለት ነው። ቅድም ከነበርኩበት ቦታ እመለሳለሁ። አያችሁ፣ ይኸው ኮፒ አድርጌ ተመልሻለሁ። ያችን ቅድም ኮፒ አርኳትን ዩቲዩብ ላይ ገብቼ paste አረኩት ማለት ነው። አያችሁ፣ paste አርጌዋለሁ። ከዛ link ኡን ካስቀመጥኩ በኋላ ምንድን ነው የምጫነው? Add የሚል አለ እዚህ ጋር add የሚለዋን እጫናታለሁ ማለት ነው።
አሁን add የሚለውን ከነካው በኋላ እንዳለ ይሄን ኮፒ አድርጋ አምታልያለች ማለት ነው። ስለዚህ እናንተ ብቻ የምትፈልጉትን ዩቲዩብ ላይ search አድርጋችሁ ሙዚቃም ይሁን መዝሙር ይሁን የፈለጋችሁ ድራማም ይሁን በ live መልኩ መልቀቅ የምትፈልጉትን ብቻ ነው ኮፒ የምታረጉት። ይሄ ራሴ ስለሆነ የራሴን መልቀቅ ስለፈለኩ ነው እዚህ ላይ ኮፒ ያረኩት ማለት ነው። እዚህ ላይ ይኸው ስለምንድን ነው የፈለኩት WiFi password በቀላሉ ማወቅ ተቻለ የሚለውን ነው። ከዚህ ላይ ራሱ ቅድም ይችን add የሚለውን ስነካ ራሱ ይሄንና ይሄን አውርዶ ጽፎልያል ማለት ነው። ስለዚህ አሁን ምንድን ነው ከኔ የሚጠበቀው? Next የምትለዋን እጫናታለሁ። Next የምትለዋን አሁንም እንደዚህ ብሎ ሲመጣልኝ next ብቻ ነው የምለው። አሁንም next እለዋለሁ። አሁንም next እለዋለሁ። ከዛ ከዚህ ላይ ነው እምነካ ማለት ነው። Add ይሄን ነካዋለሁ ማለት ነው። Add የሚለው ከዚህ ላይ post new ይላል። ከዛ add description ይላል። ይሄን ብቻ እነካዋለሁ ማለት ነው። ስጫነው እንደምታዩት እንደዚህ አድርጎ ያመጣልኛል ማለት ነው። ይኸው ከዚህ ላይ አሁን የራሴ የፌስቡክ ስሜን ነው ያመጣልኝ ማለት ነው። የራሴ የፌስቡክ ስም አምጥቶልኛል ማለት ነው። ይሄ profile ይላል። አሁን ከዚህ ላይ ምንድነው title ይላል፣ ርዕስ፣ የምለቀው ቪዲዮ ስለምንድን ነው የሚያስተምር ወይም ስለምንድን ነው የሚጋብዘው ርዕስ ነው የምጽፍ። እዚህ ላይ title ከሚለው ላይ ርዕስ እጽፋለሁ። ይኸው እዚህ ላይ title ጽፌያለሁ ማለት ነው። የማናውቀውን የ WiFi password በቀላሉ ማወቅ ተቻለ ይላል። እዛ title ከጻፍኩ በኋላ add stream የሚለውን እጫነዋለሁ። Add stream። Add stream የሚለውን ከተጫንኩ በኋላ እንደዚህ ብሎ ይመጣል ማለት ነው። ከዛ next የምትለዋን እጫናታለሁ። Next የምትለዋን ከዛ እንደዚህ ብሎ ይመጣል ያል ማለት ነው። አሁን ልክ እንደዚህ ብሎ ሲመጣ ቀጥታ ፌስቡክ ላይ live ቀጥታ ስርጭታ ገብቻለሁ ማለት ነው። እንደየ ዋይፋያችሁ ማለት ቀስ ብሎ ከ5 ደቂቃ በኋላም ሊገባ ይችላል ፌስቡክ፣ ከ5 ደቂቃ፣ ከ3 ደቂቃ እንደ ዋይፋያችሁ አቀለጣጠፍ ማለት ነው። አሁን ቀጥታ የት ነው የምገባ? ፌስቡኬ ላይ ማለት ነው። አሁን ከዚህ ላይ እወጣለሁ ማለት ነው። ከዚህ ላይ ጨርሼ እወጣና ፌስቡክ ላይ ነው የምገባው። እሺ፣ እናንተ አሁን እንደዚህ አድርጋችሁ ነው የቆየ ቪዲዮውን በ live መልኩ መልቀቅ ምሳሌ ከዚህ ላይ እንደምታዩት ማለት ነው።
ጋር ተስማምቶ የሚኖር ህዝብ ነው።
ይሄ በ live የተለቀቀ ተቀርጾ የቆየ ቪዲዮ በ live መልኩ እንደዚህ አድርጋችሁ መልቀቅ ትችላላችሁ ማለት ነው። እሺ፣ እናንተ አሁን እንደዚህ አድርጋችሁ ነው የቆየ ቪዲዮውን በ live መልኩ መልቀቅ ምሳሌ ከዚህ ላይ እንደምታዩት ማለት ነው።
ጋር ተስማምቶ የሚኖር ህዝብ ነው።
ይሄ በ live የተለቀቀ ተቀርጾ የቆየ ቪዲዮ በ live መልኩ እንደዚህ አድርጋችሁ መልቀቅ ትችላላችሁ ማለት ነው። እሺ፣ አሁን ይሄ ያው live እንደዚህ አድርጋችሁ መልቀቅ ትችላላችሁ። ታች ስንገባ history ይላል። Pages የሚለው ጋር ስንገባ ይሄ ደግሞ free ይላል። በነፃ እስከ 30 ደቂቃ ቪዲዮ መልቀቅ ትችላላችሁ ማለት ነው፣ በነፃ ያለምንም ክፍያ። በገንዘብ ከፈለጋችሁ ደግሞ ከዚህ በዩሮ ማለት ነው፣ ይሄን ገዝታችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር አለ እንደዚሁ፣ ከዚህም አለ። እንደዚህ እያደረጋችሁ በገንዘብ መጠቀም ትችላላችሁ ማለት ነው። ከዚህ ላይ እንዳልኳችሁ ያው እንግዲህ ከዚህ ላይ እስከ 30 ደቂቃ ባለው በነፃ ያለ ምንም ክፍያ live መግባት ትችላላችሁ፣ መልቀቅ ትችላላችሁ በ live መልኩ ማለት ነው። ይሄ በነፃ ነው እስከ 30 ደቂቃ። ከ30 ደቂቃ በላይ ከሆነ እስከ 3 ሰዓት፣ እስከ 2 ሰዓት፣ 3 live ሰዓት፣ sometimes 2 hours፣ 2 ሰዓት የምትቆዩ ከሆነ 99 ዩሮ መሰለኝ። ከዚህ ላይ ደግሞ 199 የሚል አለ። ብቻ ለ4 ሰዓት መሰለኝ፣ እዚህ 4 hour maximum ይላል። ለ4 ሰዓት ከሆነ እንደዚህ ከፍላችሁ ገዝታችሁ መጠቀም ትችላላችሁ። 5 hour፣ ለ5 ሰዓትም ከሆነ እንደዚህ ገዝታችሁ መጠቀም ትችላላችሁ። የነፃው ግን እስከ 30 ደቂቃ ባለው ነው ማለት ነው። ነፃ live መግባት የምትችሉ በነፃው። አያቀኩት የኔ live የገባውበት የለቀኩት ረዥም ደቂቃ ሊጨርስ ይችላል። 10 ደቂቃ የሚሆን፣ 15 ደቂቃ። እስካሁን ቅድም የለቀኩት ቪዲዮ ዩቲዩብ ላይ በ live መልኩ ገና አልተለቀቀም ማለት ነው። ረዥም ደቂቃ ሊወስድ ይችላል እንደ ዋይፋያችሁ ፍጥነት ማለት። የኔውን ይኸው ከዚህ ላይ ስገባ፣ play back ብዬ ስገባ ይኸው live stream የሚለውን አሁንም ስጫነው ይኸው "Who about stop streams? Please wait low second" አለ ከታች በአረንጓዴ የተጻፈው ማለት ነው። ስለዚህ ረጅም ሰከንድ ይወስዳል። በትዕግስት ጠብቂ ነው የሚል። ስለዚህ